የዓለምን እግር ኳስ ተመልካች ቀልብን በመያዝ ወደር በሌለው እንግሊዝ ፕሪምየር ሊግ ስለተፈጸሙ ታሪካዊ ክስተቶች ብዙ ሰምታችሁ ይሆናል። በእርግጥ የሰማችኋቸው አስገራሚ ሪከርዶች በጥሩ ጎናቸው የሚነሱና የትኛውም እግር ኳስ ተጫዋች ሊያሻሽላቸው የሚመኛቸው ናቸው። የዚህ ቪዲዮአችን ዓላማ እነዚህን ብዙ የተወራላቸውን ታሪክ ደግሞ ማንሳት አይደለም፣ እንደውም ተቃራኒውን ነው። ይህ ከ90 ደቂቃ በላይ የሆነውን እግር ኳስ ለየት ያሉ ያልተነገሩና አስገራሚ ጉዳዮችን የምናነሳሳበት የ90 ፕላስ የዩቲዩብ ቻናላችን ነው። በዚህ ቪዲዮ የትኛውም እግር ኳስ ተጫዋች ሊያሻሽላቸው የማይፈልጉትን የእንግሊዝ ፕሪምየር ሊግ አስከፊ ሪከርዶች እንመለከታለን። አለን ሺረር በ260 ጎሎች የእንግሊዝ ፕሪምየር ሊግ የምንጊዜም ከፍተኛ ጎል አስቆጣሪ መሆኑ ተደጋግሞ ተነስቷል። በራሱ ላይ ብዙ ጎል ያስቆጠረው ተጫዋችስ ማን ነው? ሪያን ጊግስ በማንቸስተር ቤት በቆየባቸው 24 ዓመታት ባደረጋቸው 963 ጨዋታዎች በሊጉ ለአንድ ክለብ ብዙ ጨዋታዎችን ያደረገ ተጫዋች መሆኑ ይታወቃል። ነገር ግን ከጊግስ ፍጹም ተቃራኒ በሆነ ሁኔታ ለቼልሲ አንድ ደቂቃ ብቻ ስለተጫወተው፣ በሊጉ ታሪክ በአንድ ክለብ አጭሩን ቆይታ ስላደረገው ተጫዋች አልተወራም። ለዋንጫ አሸናፊዎች ብቻ ትኩረቱን የሚሰጠው የእግር ኳሱ ዓለም ተሸናፊዎችን ረስቷል። የትኛውም አሸናፊ ተሸናፊ ከሌለ የሚናገረው ታሪክ የለውምና በእንግሊዝ ፕሪምየር ሊግ ታሪክ በሰፊ ጎል ልዩነት የተሸነፉትን ክለቦችና ትንሹን ነጥብ በመያዝ ከሊጉ የወረደውን ክለብ እንመለከታለን። በተጠናቀቀው 2024/25 የእንግሊዝ ፕሪምየር ሊግ የውድድር ዓመት ተጫዋቾች 33 ጎሎችን ራሳቸው ቡድን ላይ አግብተዋል። በእንግሊዝ ፕሪምየር ሊግ ታሪክ በራሱ መረብ ላይ ብዙ ጎሎችን ያስቆጠረው ተጫዋች ማን ይመስላችኋል? ሃሪ ማጓየር። ማጓየር በክለብ እግር ኳስ ታሪኩ አንድ ጎል ብቻ ነው ራሱ ላይ ያገባው። ይህ ሪከርድ የተያዘው በሪቻርድ ዱን ነው። አየርላንዳዊ የቀድሞ የማንቸስተር ሲቲ ተከላካይ ሲሆን በሲቲ ቤት ከ2000 እስከ 2009 ከ200 በላይ ጨዋታዎችን አድርጓል። ታዲያ እነዚህ ጊዜያት በፕሪምየር ሊጉ ታሪክ ያልነበረና እስካሁንም ማንም ሊደርስበት ያልቻለ አስከፊ ታሪክን የጻፈባቸውም ናቸው። ዱን ከመከላከል ስራው ባለፈ ደሞዝ በሚከፍለው ክለቡ ላይ 10 ጎሎችን አስቆጥሮ ከክለቡ አልፎ በእንግሊዝ ፕሪምየር ሊግ ላይ ብዙ ጎሎችን ያስቆጠረ ተጫዋች መሆን ችሏል። ጂሚ ካራገር፣ ፊል ጃጌልካና ማርቲን ስከርትል በሰባት የራስ ላይ ጎሎች በሁለተኝነት ይከተሉታል። በአሁኑ ወቅት በኤቨርተን እየተጫወተ የሚገኘው የ34 ዓመቱ ሲመንስ ኮልማን ስድስት በራሱ ቡድን ላይ ያገባቸው ጎሎች ያሉት አሁንም እየተጫወተ ያለ ተጫዋች ነው። ታዲያ ይህንን ሪከርድ ያሻሽለው ይሆን? እርግጥ ነው ጨዋታው ሊቨርፑል ቼልሲን 4-1 አሸንፎ ያጠናቀቀበት ነው። ነገር ግን በጨዋታው ዳርዊን ኑኔዝ ካደረጋቸው የግብ ሙከራዎች አራቱ በግብ አግዳሚ የተመለሰበት ሲሆን ይህም በፕሪሚየር ሊጉ ታሪክ በአንድ ጨዋታ ያጋጠመ ከፍተኛው የአግዳሚ መልስ ነው። ኑኔዝ በዕለቱ ያገኘውን የፍጹም ቅጣት ምት ጨምሮ ሌሎች ሶስት ሙከራዎቹን የጎሉ ቋሚና አግዳሚ የመለሱበት ሲሆን አንድም ጎል ሳያስቆጥር ጨዋታውን ጨርሷል። በቼልሲ ቤት ያሳለፋቸው 6 ጠቅላላ ዓመታት በእንግሊዝ ፕሪምየር ሊግ ከታዩ ምርጥ ተከላካዮች አንዱ እንዲሆን ያስቻለው ድንቅ ብቃቱን ያሳየበት ነበር። በ2019 ቼልሲን ለቆ ወደ ሰሜን ለንደኑ አርሰናል ከተቀላቀለ በኋላ ዴቪድ ሉዊስ በሰማዮቹ ቤት የነበረውን ብቃት ለማሳየት ሲቸገር ታይቷል። ይህም በእንግሊዝ ፕሪምየር ሊግ ታሪክ በአንድ ዓመት ውስጥ ብዙ ፔናልቲዎችን ቡድኑ ላይ በማሰጠት ቀደምት ተጫዋች እንዲሆን አድርጎታል። ብራዚላዊ ተከላካይ ለቼልሲ ባደረጋቸው 160 ጨዋታዎች ሶስት የፍጹም ቅጣት ምቶችን ብቻ ያስገኘ ሲሆን በአርሰናል ግን በ2019/20 በአንድ የውድድር ዘመን ብቻ አምስት የፍጹም ቅጣት ምትን አስገኝቷል። እንግሊዞችም በሊጋችን ተጫውቶ ይህንን ያደረገ ማንም ተጫዋች የለም ሲሉ መዝግበውለታል። የአርሰናል ደጋፊዎች ማስታወስ ከማይፈልጓቸው ነገር ግን ሊረሷቸው ከማይችሏቸው ጨዋታዎች ይሄ ጨዋታ አንዱ ነው። አርሰናል ኒውካስትልን ሜዳው ድረስ ተጉዞ ባስቆጠራቸው አራት ጎሎች ሲመራ ቆይቶ በመጨረሻም 4 እኩል የወጣበትን ጨዋታ። በሊጉ በሁለት ጎል ልዩነት ሲመራ የነበረ ቡድን ነጥብ ሲጥል ወይም ሲሸነፍ በተደጋጋሚ ይታያል። የሶስት ጎሎች መሪነትም ተቀልብሷል። በአራት ጎሎች ልዩነት ከመመራት ተነስቶ ግን ነጥብ ያገኘ ክለብ ከኒውካስትል ውጭ የለም። ግጥሚያው በ2011 ሴንት ጄምስ ፓርክ የተካሄደ የእንግሊዝ ፕሪምየር ሊግ ጨዋታ ነው። አርሰናሎች በ44ኛው ሰከንድ በቲዮ ዋልኮት አማካኝነት ካስቆጠሩት ግብ ጀምረው ገና በ26 ደቂቃዎች ውስጥ በጆሃን ጂሩና በቫን ፐርሲ ሁለት ጎሎች አማካኝነት ባለሜዳው ኒውካስትልን 4-0 እየመሩ የመጀመሪያውን አጋማሽ አጠናቀቁ። ከረፍት መልስ ተራው የኒውካስትሎች ነበር። የአርሰናሉ አማካኝ አቡዳቢ በቀይ ካርድ መውጣቱን ተከትሎ የቁጥር ብልጫን ማግኘት የቻሉት ኒውካስትሎች ጆይ ባርተን ባስቆጠራቸው ሁለት የፍጹም ቅጣት ምት እንዲሁም ሊዮ ቤስት እና ቼክ ቲዮቴ በጨመሯቸው ሁለት ጎሎች ከ4-0 ተነስተው ጨዋታውን 4 እኩል በመጨረስ ነጥብ ተጋርተዋል። በዚህም በሊጉ ታሪክ በብዙ ጎል ሲመራ ቆይቶ ነጥብ ማግኘት የቻለ ብቸኛው ቡድን መሆን ችሏል።
ሮበን ቫን ፐርሲ በ2004 ለአርሰናል ለመጫወት ለመጀመሪያ ጊዜ ከደረሰ በኋላ ድንቅ የሚባሉ 11 ዓመታትን በእንግሊዝ አሳልፏል። ሆላንዳዊው በእንግሊዝ ፕሪምየር ሊግ ለአርሰናልና ማንቸስተር ዩናይትድ ባደረጋቸው 280 ጨዋታዎች 144 ጎሎችን በማስቆጠር የፕሪምየር ሊጉ 15ኛው ከፍተኛ ጎል አስቆጣሪ ተጫዋች ነው። የቫን ፐርሲ የእንግሊዝ ቆይታ በብዙ የግል ስኬቶች የታጀበ ቢሆንም አንድ ለየት ያለ ሪከርድን ባለቤት ነው። በጨዋታዎች ግብ ለማስቆጠር በሚያደርገው ሙከራ ወደ ጎል ከላካቸው ኳሶች 44ቱ የግብ አግዳሚ ወይም ቋሚ በመምታት ወጥቷል። ይህም በእንግሊዝ ፕሪምየር ሊግ ታሪክ ብዙ አንግሎች የገጩበት እግር ኳስ ተጫዋች ያሰኘዋል። ለ19 ዓመት አንድ ወጣት በእንግሊዝ ፕሪምየር ሊግ አንድ ክለብ መጫወት ህልም ነው። ጆሽ ሄሪን ግን በቼልሲ ቤት ይህንን አድርጎታል። ጊዜው 1997 የውድድር ዓመት የመጨረሻ ጨዋታ ሲሆን በጨዋታው መገባደጃ ደቂቃ ላይ ጆሽ ሄሪን ጂያን ፍራንኮ ዞላን በመተካት ወደ ሜዳ ገብቷል። ነገር ግን በሜዳ ላይ መቆየት የቻለው አንድ ደቂቃ ብቻ ነበር። ወዲያው የዕለቱ ዳኛ ጨዋታውን ያጠናቀቁበትን ፊሽካ አሰሙ። ይህ ጨዋታ ታዲያ ጆሽ ሄረን በቼልሲ ቤት ያደረገው የመጀመሪያውም የመጨረሻውም ጨዋታ ነበር። ምንም እንኳን በሰማያዎቹ ማሊያ ለ3 ዓመታት ቢቆይም ያጋጠሙት ተደጋጋሚ ጉዳቶች እድል ሊሰጡት አልቻሉም። በመጨረሻም በ2000 ዓ.ም ቼልሲን ለቆ ለቦርንማውዝ ፈርሟል። ይህም እንግሊዛዊውን አጥቂ በአንድ ክለብ አጭሩን የፕሪምየር ሊግ ጨዋታ ቆይታ ያደረገ ተጫዋች አድርገዋል። በእንግሊዝ ፕሪምየር ሊግ ታሪክ የታዩ ትልልቅ ሽንፈቶች አራት ናቸው። አራቱም 9-0 የተጠናቀቁ ሲሆን ከነዛ መካከል ሁለቱ ጨዋታዎች ተሸናፊ ክለብ አንድ ነው፣ ሳውዝሃምፕተን። በ1995 ማንቸስተር ዩናይትድ ኢፕስዊች ታውንን ያሸነፈበት 9-0 ውጤት በሊጉ ታሪክ ከፍተኛው ሽንፈት ነበር። ለ24 ዓመታትም ይህ የኢፕስዊች ሽንፈት በብቸኝነት ሲጠቀስ ቆይቷል። በ2019 ሳውዝሃምፕተን በሜዳው በሌስተር ሲቲ በተመሳሳይ 9-0 ተሸንፎ ይህንን የውርደት ታሪክ እስኪጋራው ድረስ። ይህ ሪከርድ እዚህ ላይ አላበቃም። በ2001 ታሪክ ራሱን ይደግማል እንዲሉ ማንቸስተር ዩናይትድ ሳውዝሃምፕተን ላይ በድጋሚ 9 ጎሎችን አዝንበውበታል። ሊቨርፑል ሌላኛው በአንድ ፕሪሚየር ሊግ ጨዋታ 9 ጎሎችን ያስቆጠረ ክለብ ነው። ደግነቱ ጎል የተቆጠረበት ቡድን ሳውዝሃምፕተን አይደለም፣ ተረኛው ቦርንማውዝ ነበር። በ August ወር 2002 በአንፊልድ በተደረገ ጨዋታ ሊቨርፑሎች ከረፍት በፊት 5 ከረፍት መልስ 4 ጎሎችን አስቆጥረው ቦርንማውዝን በሊጉ ትልልቅ ሽንፈቶችን ካስተናገዱ ክለቦች ዝርዝር ውስጥ ከተውታል። ወደ ፕሪሚየር ሊግ የሚያድጉ ቡድኖች ዋና ዓላማቸው በሊጉ መቆየት ነው። በየዓመቱ ለሻምፒዮንነት ከሚደረግ ፉክክር ባልተናነሰ በሊጉ ላለመሰናበት የሚደረግ ግብግብ ጥረትም ከፍተኛ ነው። ይህ ነገር ግን ለደርቢ ካውንቲ አልሰራም። በ2007-2008 ለሚደረገው የእንግሊዝ ፕሪሚየር ሊግ ውድድር ያደገው ደርቢ ካውንቲ በሰበሰባቸው 11 ነጥቦች ባደገበት ዓመት ወደ ታችኛው ሊግ የወረደ ሲሆን በሊጉ ክለቦች ታሪክ በአንድ የውድድር ዘመን ትንሽ ነጥብ የሰበሰበ ክለብ መሆን ችሏል። በዛን ዓመት የክለቡ ኮከብ ጎል አግቢ የነበረው ኬኒ ሚለር በሊጉ ያስቆጠራቸው ጎሎች 4 ብቻ ነበሩ። ብዙ በራስ ላይ የተቆጠሩ ጎሎች ሪከርድ ባለቤትነት ያነሳነው ሪቻርድ ዱንን በድጋሚ ልናነሳው ነው። በእንግሊዝ ፕሪምየር ሊግ ቆይታው 8 ቀይ ካርዶችን የተመለከተው ተከላካዩ ባለብዙ ቀይ ካርድ ታሪከኛ ተጫዋችም ነው። ነገር ግን ይህንን ታሪክ ለብቻው አልያዘውም። ዱካን ፈርጉሰንና ፓትሪክ ቪዬራ ይህንን አለን ብለው የማይኮሩበት ባለብዙ ቀይ ካርድ ተጫዋችነት ሪከርድን የተጋሩት ተጫዋቾች ናቸው። ስለ ቀይ ካርድ ካነሳን አይቀር ፈጣኑን የቀይ ካርድ ሪከርድ እንመልከት። የዚህ ሪከርድ ባለቤት ጊት ጊሊስፒ የተባለ ሰሜን አየርላንዳዊ የክንፍ ተጫዋች ነው። ተጫዋቹ ታሪክ የሰራበትን የዳኛ ካርድ በሼፊልድ ዩናይትድ ሳለ የተመለከተው ሲሆን ቀይ ካርዱን ከማየቱ በፊት ሜዳ ላይ የቆየው 12 ሴኮንዶችን ብቻ ነበር። በ2007 በተደረገው የሼፊልድ ዩናይትድ እና ሬዲንግ የሊግ ጨዋታ ላይ በሁለተኛው አጋማሽ ተቀይሮ የገባው ጊሊስፒ በሰከንዶች ልዩነት የሬዲንጉን ተጫዋች ስቴቨን ሃንትን በክርኑ ሁለት ጊዜ በመማታቱ የዕለቱ ዳኛ ከጨዋታው አሰናብተውታል። ይህንን ሪከርድ የሚሰብር ፈጣን ተጫዋች እንመለከት ይሆን? አሁንም ቀይ ካርድ። እስኪ ደግሞ አሰልጣኞችን እንመልከት። እርግጥ ነው ጣሊያናዊ አንቶኒዮ ኮንቴ ቀይ ካርድ ብርቁ አይደለም። በሀገሩ ክለቦች አትላንታና ጁቬንቱስ አሰልጣኝነቱም ተመልክቶታል። ስሜታዊ በሆነው ባህሪው የሚታወቀው ኮንቴ በእንግሊዝ ፕሪምየር ሊግ ቼልሲን ሲያሰለጥንም በቀይ ካርድ ከሜዳ ተባሯል። ይህ የሆነው በ November 2016 ክለቡ ቼልሲ ከስዋንሲ ጋር ባደረገው የሊግ ጨዋታ ሲሆን በ43ኛው ደቂቃ ላይ ኮንቴ የዕለቱን ዳኛ ውሳኔ በመቃወም ባሳየው የቁጣ ድርጊት ቀይ ካርድ ተሰጥቶታል። በጨዋታ ከ43ኛው ደቂቃ በፊት የአሰልጣኞችን ቀይ ካርድ ያላየችው እንግሊዝ የኮንቴን ቀይ ካርድ የሊጉ ፈጣኑ ቀይ ካርድ ስትል መዝግበዋለች።